በያላችሁበት የዓለም ጥግ ሁሉ ሰላም፣ ፍቅር፣ ጤና ለእናንተ ይሁን ብለናል። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እነሆ በዚህ የመረጃ ሰዓት ወደ እናንተ ለማድረስ ከመራረጥናቸው አበይትና ትኩስ የሀገር ቤት መረጃዎች መካከል በቅድሚያ የምንነግራችሁ የጎጃም አካባቢ ፋኖች አስተባባሪ የሆነው ዘመነ ካሴ ያስተላለፈውን አዲስ መልእክት ይሆናል። አማራ ሆይ ለክፉ ጊዜ ተዘጋጅ ያለበትን መልእክት ወደ እናንተ እናደርሳችኋለን። በወለጋ የተፈጸመው ጥቃት በኢትዮጵያ የጅምላ ግድያ ታሪክ እጅግ ከፍተኛው ሳይሆን እንደማይቀር እየተገለጸ ነው። እስካሁን የሟቾች ቁጥር 1500 ደርሷልም ተብሏል። ከስፍራው ያገኘነው መረጃ በዝርዝር እንነግራችኋለን። የኢትዮጵያ መንግስት መድኃኒትና ሌሎች ቁሳቁሶችን ወደ መቀሌ እንዳልክ የህወሓት ታጣቂ ቡድን እንቅፋት እየፈጠረብኝ ነው ብሏል። ለተከታታይ ሰሞናት ሲደረግ የነበረው በረራ ከትላንት ጀምሮ መቋረጡንም አስታውቋል። የመንግስት ኮሚኒኬሽን ያወጣውን መግለጫ ወደ እናንተ እናደርሳችኋለን። የህወሓት ታጣቂ ቡድን ቃል አቀባይ የሆነው አቶ ጌታቸው ረዳ የአፍሪካ ህብረት ልዑኩን ኦሉሴጉን ኦባሳንጆን ወቅሷል። የማይሆን ነገር ቀባጥረዋል ሲልም ተናግረዋል። ስለምን ካላችሁ በዝርዝሩ የምትሰሙት ይሆናል። ክቡራትና ክቡራን፣ እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ ኢትዮ ትረስትን like፣ share፣ comment እንዲሁም የደውል ምልክቷን በመጫን subscribe እንድታደርጉ በመጋበዝ ወደ ቀዳሚው መረጃችን አልፈናል። የዘመነ ካሴ መልእክት እነሆ ብለናል። የአማራ ክልልና የፌዴራል መንግስት በጋራ እያደረግን ነው ባሉት የህግ ማስከበር ዘመቻ ተፈላጊ ናቸው ከተባሉ ግለሰቦች መካከል አንደኛው የሆነውና የጎጃም አካባቢ ፋኖችን ያስተባብራል የተባለው ዘመነ ካሴ አዲስ መልእክት አስተላልፏል። በተለይ ከትላንት በስቲያ በወለጋ በሰኔ 11 ቀን ከጠዋቱ 3 ሰዓት እስከ 7 ሰዓት በዘለቀ የኦነግ ሸኔ ጥቃት ከ1000 በላይ ሰዎች መገደላቸውን ተከትሎ እምባ እየተናነቀው መልእክት አስተላልፎ የነበረው ዘመነ ካሴ አሁን ደግሞ የአማራ ወጣቶች ራሳቸውን ለከፋው ነገር ማዘጋጀት እንዳለባቸው አሳስቧል። የአማራ ሕዝብ ለባለፉት 80 ዓመታት መዋቅራዊ ጥቃት እየደረሰበት እዚህ ደርሷል ያለው ዘመነ አሁን ግን እነዚህ ጥቃቶች አድማሳቸውን እያሰፉ እጅግ እየከፋ እየሆኑ መጥተዋል ሲል ገልጿል። በወለጋ የተፈጸመውና በሺዎች የተገደሉበት ጥቃት አዲስ አይደለም፣ ነገር ግን ቁጥሩ ያስደነግጠን ይሆናል። ይህ ለወደፊት ለምናደርገው ንቅናቄ ወይም አብሮ ለመስራት የምናደርገውን ሂደት ሊያፋጥንልን ይገባል ወይም መሰረት ይሆናልም ብሏል። ከዚህ ቀደም በመተከል፣ በወለጋና በሰሜን ሸዋ የተለያዩ አካባቢዎች ተመሳሳይ ጥፋቶች መፈጸማቸውን ያወሳው ዘመነ ካሴ ነገር ግን አማራ አሁንም ከእንቅልፉ የነቃ አልመሰለኝም ብሏል። የአማራ ወጣቶች በምንም አይነት መልኩ በሚፈጸምባቸው መዋቅራዊ ጥቃት አሊያም አንገታቸውን እንዲደፉ የሚደረገውን ሂደት ወደ ጎን በመተው ራሳቸውን በማስተባበር ለመከላከልና እየመጣ ያለውን አማራዊ ውርደት በጋራ ልንከላከለው ይገባል ሲልም ተናግረዋል። በወለጋ የተፈጸመው ጥቃት የግፎች ሁሉ ግፍ መሆኑና እየተፈጸመ ያለው ግድያ ከጽዋው መሙላቱን የሚያመለክት ነው። ስለዚህም ወደፊት ለሚመጣብንና እጅግ ለከፋው ነገር መዘጋጀት ይኖርብናልም ብሏል። አሁንም ቢሆን ዘመነ ካሴ በተለይ ማዕከላዊ መንግስቱና የክልሉ መንግስት ፍለጋ እያደረጉበት ቢሆንም የት እንዳለ በግልጽ አልተናገረም። ለደህንነቴ እኔና ጓደኞቼ አስተማማኝ በሆነ ቦታ እንገኛለን። በምንም አይነት መልኩ እጃችንን ግን ለቀጪዎቻችን አሳልፈን አንሰጥምም ብሏል። ወደፊት በጋራ የምናደርገው ትግል ፍሬያማ እንዲሆን የአማራ ወጣቶች ከምንጊዜውም በላይ ከጎናችን ሊቆሙ ይገባል ሲል ግን መልእክቱን አስተላልፏል። የተወዳችሁ የኢትዮ ትረስት ዩቲዩብ ቻናላችን ወዳጆች፣ አሁንም መረጃዎቻችን ወደ እናንተ ስናደርስ በተከታይነት የምንመለከተው ደግሞ የመንግስትን መግለጫ ይሆናል። የመንግስት ኮሚኒኬሽን ቢሮ የህወሓት ታጣቂ ቡድን መድኃኒትና ሌሎች ቁሳቁሶችን በአውሮፕላን ወደ መቀሌ እንዳላደርስ አድርጎኛል ሲል ወቅሷል። ዛሬ ማለዳ በተለያዩ የመንግስት መገናኛ ብዙሃን እንደተገለጸውና የኮሚኒኬሽን ሚኒስትሩ አውጥተውታል የተባለው መግለጫ እንደሚጠቁመው እስከ ትላንት ድረስ መድኃኒት እና አስፈላጊ የሆኑ ቁሳቁሶችን ለትግራይ ህዝብ ሲያደርሱ የነበሩ በረራዎች እንዲቋረጡ ተደርገዋል ብሏል።
እስካሁን ስለዚሁ ክስ የህወሓት ታጣቂ ቡድን የሰጠው ምላሽ የለም። ስለምን ተቋረጠ ለሚለው ምክንያት የመንግስት ኮሚኒኬሽን የገለጸው ወይም የሰጠው መረጃም የለም። በተደጋጋሚ ማዕከላዊ መንግስቱና የህወሓት ታጣቂ ቡድን በተለይ በየብስና በአውሮፕላን መድኃኒትና የምግብ አቅርቦት እንዳይደርስ አንዳቸውን ሌላቸውን በመክሰስ እያስተጓጎሉ ይገኛሉ የሚል ወቀሳዎችን ሲሰናዘሩ መቆየታቸው የሚታወስ ነው። የተባበሩት መንግስታትን ድርጅት ጨምሮ በርካታ የተራድኦ ድርጅቶችም ሁለቱም ወገኖች ተኩስ በማቆም የእርዳታ እህል ወደ ትግራይና ሌሎች ችግር ወዳለባቸው አካባቢዎች እንዲያልፉ መፍቀድ አለባቸው የሚሉ ጉትጎታዎችን ሲያደርጉ እንደነበር የሚታወስ ነው። በቃል ደረጃ ማዕከላዊ መንግስቱና የህወሓት ታጣቂ ቡድን ካደረጉት የተኩስ አቁም ስምምነት በኋላ በሺ የሚቆጠሩ መኪኖች ወደ ትግራይ ክልል እርዳታ እህል ጭነው መሄዳቸው የሚታወስ ሲሆን፣ ከነዚህም መካከል እንደ አቻ አምናው ሁሉ የህወሓት ታጣቂ ቡድን በሺ የሚቆጠሩ ትራኮች ወይም የእርዳታ እህል የጫኑ መኪኖችን እዚያው አስቀርቷል በሚል የአደጋ መከላከል ዝግጁነት ኮሚሽን ከቀናት በፊት ሪፖርት ማድረጉ የሚታወስ ነው። ከትላንት ጀምሮ ደግሞ በተለይ በትግራይ የተለያዩ ሆስፒታሎች ለሚገኙ የሕክምና ጣቢያዎች መድኃኒት የሚያደርሱ በረራዎች ግን እንዲቋረጡ ስለመደረጋቸው ይኸው የመንግስት መግለጫ ያትታል። ክቡራትና ክቡራን፣ አብራችሁን ስላላችሁ ከልብ እናመሰግናለን። መረጃዎቻችን ወደ እናንተ ማድረሳችን ስንቀጥል በሰኔ 11 ቀን በምስራቅ ወለጋ ጊምቢ ወረዳ ቶሌ ቀበሌ በአማራ ብሔር ተወላጆች ላይ የተፈጸመው ጅምላ ግድያ ምናልባት በኢትዮጵያ ታሪክ እጅግ ከፍተኛው ሳይሆን እንደማይቀር እየተገለጸ ነው። እስካሁን ድረስ ከ1500 በላይ ሰዎች ሳይገደሉ እንዳልቀሩና ለዚሁም ጥቃት የኦነግ ሸኔ ታጣቂ ቡድን ተጠያቂ እንደሆነ እየተገለጸ ነው። በርካታ ዓለም አቀፍ ሚዲያዎች በኢትዮጵያ በተለይም በኦሮሚያ የተፈጸመው አማራ ተኮር የዘር ጥቃት እጅጉን አስደንጋጭ እንደሆነ ሲዘግቡ አሁንም ድረስ የኢትዮጵያ መገናኛ ብዙሃን እምብዛም ትኩረት አልሰጡትም። በርካታ ወገኖች ይህን ያህል ሰው ሞቶ ብሔራዊ የሐዘን ቀን መታወጅ ሲኖርበት ጠቅላይ ሚኒስትሩም ይሁን ፓርላማው ዝም ማለታቸው እጅጉን አሳዛኝ ነው እያሉም ይገኛሉ። በምንም አይነት መልኩ በሰዎች ላይ የሚደረጉ ግድያዎችና ጅምላ ፍጅቶች ተቀባይነት እንደሌላቸው እያወሱ የሚገኙ ግለሰቦች ስለምን የኦሮሚያ ክልል መንግስትም ይሁን የፌዴራል መንግስቱ ዝምታን እንደመረጡ ግን አልገባንም ብለዋል። በአብዛኛው በእምነት ሙስሊም የሆኑ ወለየዎች በ1977 ከነበረው ድርቅ በኋላ ወደ ወለጋ እንደሰፈሩ ሲገለጽ፣ ነገር ግን ለባለፉት 3 ዓመታት ወደዚያው አካባቢ ያቀኑ የአማራ ብሔር ተወላጆች በኦነግ ሸኔ ታጣቂዎችና እነሱን ይደግፋሉ በሚሉ ወገኖች ግድያና ማፈናቀል እየተፈጸመባቸው ሲሆን፣ በእነዚሁ ዓመታት ብቻ በሺህ የሚቆጠሩት በአሰቃቂ ሁኔታ ተገድለዋል። በመቶ ሺዎች የሚቆጠሩ ደግሞ ሀብት ንብረታቸውን ጥለው እንዲወጡና በየሜዳው እንዲወድቁ ተደርገዋል። በተለይ ከቀናት በፊት የተፈጸመው ጅምላ ግድያ እስካሁን በኢትዮጵያ ታይቶ የማይታወቅና በአንድ የጉድጓድ መቃብርም ከ100 በላይ ሰዎች እንዲቀበሩ የተደረገበት፣ እስካሁንም ሬሳ ተነስቶ ያላለቀበት ሁኔታ መሆኑ ምን ያህል የጭካኔ ጊዜ እንደሆነና የኦነግ ሸኔ ታጣቂ ቡድን ለሕዝብ ደንታ የሌለው እንደሆነ የሚያመለክተውም ነው ብለዋል። ነፃ አውጪ ተብሎ የሚንቀሳቀስ ቡድን በንጹሐን ላይ ይህን ግድያ ሲፈጽም የኦሮሚያ ክልል መንግስትም ይሁን የፌዴራል መንግስቱ ትኩረት ሰጥተው አለመስራታቸው፣ የጸጥታ መዋቅሩም በአግባቡ ስራውን አለመስራቱ እንደሆነ የኢትዮጵያ ሰብአዊ መብት ኮሚሽን ከቀናት በፊት መግለጹም የሚታወስ ነው። የተወደዳችሁ የዩቲዩብ ቻናላችን ወዳጆች፣ አብራችሁን ስላላችሁ ከልብ ምስጋናችን ይድረሳችሁ። ወደ መጨረሻው መረጃችን ስናልፍ የምናገኘው የህወሓት ታጣቂ ቡድን ቃል አቀባይ አቶ ጌታቸው ረዳ ንግግር ይሆናል። አቶ ጌታቸው ረዳ በወቅታዊ ጉዳዮች ዙሪያ ከትግራይ ጋዜጠኞች ጋር ቆይታ አድርጓል። በዚህ ቆይታውም የአፍሪካ ህብረት ተወካይ የሆኑትና የቀድሞው የናይጄሪያ ፕሬዝደንት የነበሩት ኦሉሴጉን ኦባሳንጆን ወቅሷል። ኦሉሴጉን ኦባሳንጆ በመቀሌ ከደብረጽዮን ገብረ ሚካኤል ጋር ቆይታ ካደረጉ በኋላ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የስንዴ ማሳ ለመጎብኘት ወደ ባሌ መሄዳቸውን አንስቶ፣ እርሻ መጎብኘታቸው ስህተት ባይሆንም ከዚያ በኋላ የተናገሯቸው ንግግሮች ግን ፍሬ አልባ ነበሩ ሲልም ወቅሷል። በምንም አይነት መልኩ ከእርሳቸው ጋር ያልተነጋገርናቸውንና ከስምምነት ያልደረስንባቸውን ሀሳቦች በማንሳት ለመገናኛ ብዙሃን እየሰጡት መግለጫም የተሳሳተ ነው ሲሉ ወርፏል። ሰባት ጊዜ ወደ መቀሌ ተመላልሰዋል ያለው አቶ ጌታቸው ረዳም ኦሉሴጉን ኦባሳንጆ የተደራጀ ሀሳብ ይዘው እንዳልመጡም አውስቷል። ነገር ግን በቅርቡ የኬንያው ፕሬዝዳንት ኡሁሩ ኬንያታ ከአሜሪካና ከአረብ ኤሚሬቶች እንዲሁም ከአውሮፓ ህብረት ጋር በመነጋገር ደርዝ ያለውና በርካታ ሀሳቦችን ያመቀ የድርድር ሀሳብ እንዳቀረቡም አስታውቋል። ጠቅላይ ሚኒስትሩ ዶክተር አብይ አህመድ በተለይም በፓርላማም በኬንያ ናይሮቢ ለሚደረገው ድርድር ኮሚቴ አቋቁሜያለሁ ማለታቸው የሚመሰገንና እኛም ለዚሁ ተግባር ሲባል ያቋቋምነውን ኮሚቴ ወደ ናይሮቢ እንደምንልክ አሳውቀናል ብሏል። ነገር ግን ነገሮች ሁሉ በድርድር ወይም በሰላማዊ መንገድ ያልቃሉ ብለን ስለማናስብ ራሳችን በወታደራዊ መስክ እያደራጀን እንገኛለን ሲልም ገልጿል። የኤርትራ መንግስት አሁንም በከባድ መሳሪያዎች እየደበደበን ይገኛል ያለው አቶ ጌታቸው ረዳም ለዚሁም ቢሆን የአጻፋ መልስ ለመስጠት ዝግጁ ነን ሲል ተናግሯል። ክቡራትና ክቡራን፣ አብራችሁ ስለነበራችሁ ከልብ አመስግነናል። በያላችሁበት ሁሉ ሰላም፣ ፍቅር፣ ጤና ተመኘን። ሌሎች ሰበር መረጃዎችን ይዘን ወደ እናንተ እንመጣለን። ሰላም፣ ፍቅር፣ ጤና ለእናንተ ይሁን ብለናል።
Audio Jungle.